በህልሜ ብዙ ጊዜ ይመጣብኛል። ከቴዲ ጋር በቃ family ሁኜ ግጥሞቼን ሲያይልኝ ምናምን እንዴት አደርክ ብሎ ለእግዚአብሔር ሰላምታ ሲሰጥ አጎንብሶ ነው። እንዴት ይሄ አጎንብሶ እየሄደ ያለን ህዝብ እንዴት የሀገር ባለውለታን ትገለዋለህ? ውጤት ተቀብለን ምናምን ስትሄድ ምናምን የተሰማኝ የፍርሃት ስሜት አስታውሰዋለሁ። በሚገርም ሁኔታ ኪነ ጥበብ የሀገር ምጥ አገላጋይ ነች። አንዳንድ ዘፈኖች እኮ መንግስት ወጥቶ ከሚሰጠው መግለጫ በላይ ልብህን ያረኩታል። ሙሾ ባላወረደበት፣ በተለያዩ የመንግስት አካል እንኳን ሀዘኑ እውቅና ሳይሰጥ፣ ለአንድ ሰከንድ እንኳን የህሊና ጸሎት ሳይደረግ፣ ቴዲ አፍሮ ግን በ4 ዓመት ውስጥ የኢትዮጵያን የፖለቲካ አመጣጥ ቅኔ ለበስ በሆነ ገልጾታል። ኃይሌ ገብረስላሴ ኢትዮጵያዊ መሆኑና ቴዲ ኢትዮጵያዊ መሆኑ በጣም እኮራለሁ፣ እጽናናለሁ። ምክንያቱም እነዚህ ሰዎች ለሀገር በጣም public figure ናቸው።
እንዴት ነው አሁን የኢትዮጵያ የሰሞኑ የኢትዮጵያ ጉዳይ እንዴት ነው?
እና እንግዲህ ኢትዮጵያ አሁን ያለችበት condition እውነት ለመናገር ያው ብዙዎቻችን እየጮህን ነው። የሃይማኖት አባቶች እየጮሁ ነው። ተቀናቃኝ ወይም ተፎካካሪ የፖለቲካ ፓርቲዎች እነሱም እየጮሁ ነው። የካቢኔ አባላትም መሪዎችም ህብረተሰቡም ሁሉም በየድርሻው መፍትሄ የሚሆን አቅጣጫ፣ መኮነን ያለበት፣ መጠየቅ ያለበት አካል ወደ ህግ እንዲፈርድ እንዲቀርብ ሁሉም እየማለደ ያለበት ጊዜ ነው። ስለዚህ አሁን ያለንበት condition ጠቅልል ስናደርገው ኢትዮጵያችን በብዙ ፈተና ውስጥ ብትሆንም ግን የተሻለች ኢትዮጵያ ትፈጠራለች። አሁን ላይ ያለው መፈናቀል፣ አሁን ላይ ያለው ሞት ለጊዜው በጣም ይረብሸናል፣ ያስጨንቀናል። ግን ነገ ደግሞ ፈጣሪ የተሻለች ኢትዮጵያን ስለሚያሳየን በዛ ተስፋ እንሆናለን እንጂ አሁን ያለንበት condition ትንሽ ከባድ።
የሰኔ ወር በጣም ከባድ ነበር።
አው፣ ሰኔ ወር እንግዲህ ልክ እንደ ኢትዮጵያ የፖለቲካ እውነቶች ሁሉ አሁን ብዙ ጊዜ ግንቦት ላይ በጣም ብዙ የፖለቲካ እውነቶች ተከውነዋል። Especially ከደርግ የአገዛዝ ዘመን ግንቦት ላይ ነበር።
በፊት እንደውም ግንቦት ላይ ነበር ከባድ ግንቦት የካቲት አካባቢ ያሉ ወሮቶች ነበሩ የሚፈሩት። አሁን ግን በተከታታይ ሰኔ ወር ላይ የሆነ ነው የኢትዮጵያ ጉዳይ።
ሰኔ ወር ላይ፣ ያው ሰኔ ወር እንግዲህ ስናይ በርካታ እልቂቶችን በርካታ ሀዘኖችን ያስተናገድንበት ጊዜ ነው። እንግዲህ እንደ ፈጣሪ ፍቃድ ይሄን ጊዜ እንሻገረዋለን። ለኢትዮጵያ መልካም ዘመን ይመጣል ብለን እናስባለን። ምናልባት ሁልጊዜ የተለመደው ሀዘን አለ፣ ሁልጊዜ የተለመደው ሙሾ አለ። አሁን ግን ሰብሰብ ብለን መጠየቅ ያለባቸው አካል በሕግ ተጠይቀው ሁሉም ኢትዮጵያዊ በፈለገው ቦታ የሚኖርበትን የመንቀሳቀስ መብት ተከብሮለት መሞት አለበት። ሕፃናት በዚህ ለጋ እድሜያቸው ምንም በማያውቁበት ያሳዝናሉ። አንተ ከ3 ዓመት ከ2 ዓመት ህፃን ልጅ እንዴት ነው የመሳሪያ አፈሙዝ የምታነሳው? አንዳንዴ ይሄን የሚያደርጉ አካላት ምን ሰው መሆናቸውን እጠራጠራለሁ። ማለት የሰውን እሳቤ የያዘ በአምሳል ልቦና የተሰራ ሰው እንዴት ነው እናትን የሚገል እናትን ያህል ነገር? እና እንደውም አንድ አባባል የሰማሁት እንዴት ገበሬን ትገላለህ የሚል ሬዲዮ ላይ ሰምቼ ነበር። ገበሬ ሲያርስ አጎንብሶ ነው፣ ሲያርም አጎንብሶ ነው፣ ሲኮተኩት አጎንብሶ ነው፣ ሲዘራ አጎንብሶ ነው፣ ሲያጭድ አጎንብሶ ነው፣ ሲወቃ አጎንብሶ ነው። እንዴት አደርክ ብሎ ለእግዚአብሔር ሰላምታ ሲሰጥ አጎንብሶ ነው። እንዴት ይሄ አጎንብሶ እየሄደ ያለን ህዝብ እንዴት የሀገር ባለውለታን ትገለዋለህ? እና አንዳንዴ ብቻ ያለንበት condition በጣም ከባድ ነው። እግዚአብሔር በምሕረቱ ታርቆ ማለት ልቦናችን እኔ አሁን ከሁሉም በላይ ነው። አሁን ያለንበት ዘመን ከሁሉም በላይ ነው። መፍትሄው ከፈጣሪ ብቻ ነው። እሱ ሲታረቀን ምሕረቱን ሲሰጠን ብቻ ነው። እርስ በርስ የተበላሉ ሀገራት፣ እርስ በርስ የተጨቃጨቁ ሀገራት፣ እርስ በርስ የተበታተኑ ሀገራት ዛሬ ላይ ዋጋ ከፍለዋል። ስለዚህ ጸጸትና ፍራቻን ቂምን ከማትረፍ ውጭ ምንም የሚመጣ ነገር የለም። እና እንደው እግዚአብሔር እኔ የምለምነው ለፈጣሪ ነው፣ ልቦና ይስጠን ማለት እነዚህ በህፃናት ነፍስ ላይ በህፃናት ሩህ ላይ ሰይፍ ለሚያነሱ ነፍሰ ገዳዮች እግዚአብሔር ልቦና ይስጣቸው። ሌላ ምንም አይባልም በቃ። እና ትንሽ አዎ፣ በዚህ አጋጣሚ በበርካታ የኢትዮጵያ ግዛቶች በግፍ ለተገደሉ ንጹሐን እኔም እንደ አንድ ኢትዮጵያዊ በጣም ጥልቅ ሐዘኔን በዚህ አጋጣሚ ሳስተላልፍ በጣም ነው ደስታ የሚሰማኝ። ምክንያቱም አንዳንዴ መተንፈሻ እንኳን እናጣለን። የምተነፍስበት አጣለህ፣ የምትሄደው ቤተ ክርስቲያን ነው፣ ሌላ መተንፈሻ የለህም። ግን አንዳንዴ ደግሞ እንደዚህ ሚዲያዎች ላይ ቀርበህ ሀዘንህን address ስታደርግ ደስ ይልሃል፣ ይቀልሃል። እና ብዙ የጸጥታ ኃይሎች በዚህ አጋጣሚ ለኢትዮጵያ ዋጋ ሲሉ ከፍለዋል። እነሱንም በእግዚአብሔር መንበር ነፍሳቸውን በአጸደ ገነት ያኑረው፣ ለሁሉም ለቤተሰቦቻቸው መጽናናት ይስጠው። እንግዲህ መጪው ክረምት አሳልፈን አዲስ ዓመት እንቀበላለን። ያን አዲስ ዓመት ደግሞ 2015 በጸጋ የምንቀበለው፣ የእግዚአብሔርን ትሩፋት የምናይበት፣ ለህልማችን ለስኬታችን ብቻ የምንሄድበት ዘመን እንደሚሆን እንማልዳለን። እንግዲህ
ሰኔ 30 ምን ታስታውሳለህ? ሰኔ 30 Almost ዛሬ ነው ሰኔ 30።
አዎ እንግዲህ ሰኔ 30 ዛሬ ነው።
ብዙ ያው መቼም ሰኔ 30 ያላሳለፈ ተማሪ የለም።
በጣም በጣም እንደውም ለዚህ ለተመልካቾቻችን ትዝታ ነው ጭረንባቸው የምናልፍ። ሰኔ 30 በጣም የፍቅር ቀን ነች፣ የመረበሽ ቀን ነች። ተማሪ ሁነን ሰኔ 30 ስትደርስ በጣም ነው የምንረበሸው። ለምንድን ነው የምንረበሸው? ብዙ ጊዜ በጋ ላይ ስትኖር ትጣላለህ። ትጣላና አትደባደብም። ያው መምህራኖች አሉ፣ ብትደባደብ ከትምህርት ቤት ትባረራለህ። ግን ሰኔ 30 ነው የምጠብቅ። ቆይ ሰኔ 30 ላግኝ እሺ ምናምን። እቺ ሰኔ 30 ውጤት የሚጠናቀቅበት፣ ማርካችን ይዘን ወደ ቤታችን የምንሄድበት፣ ካለፍነ ደግሞ ቤት ላይ ሻይ ቡና እያልነ ጓደኞቻችን ጠርተን ግብዣ የምናደርግበት። ሰኔ 30 ደግሞ በሌላ መልካም ገጽታዋ ያው ብዙ ጊዜ የትምህርት ቤት የፍቅር ታሪክ አይረሳም። አስታውሳለሁ እኔ ሰኔ 30ን ሳስታውሰው በተማሪነት ህይወቴ በጣም ወዳት ልጅ ነበረች እና ልጅ ሁኜ ነው እንግዲህ ሰኔ 30 ሲደርስ እረበሻለሁ። ላጣት ነዋ፣ ካይኔ ከልቤ ልትርቅ ነው እና የሆነ ፈተና ተቀብለው ወጥተው ምናምን ሲሄዱ አንተ ብቻህን ቅጥር ግቢ ውስጥ ስትቆይ ምናምን እና የሆነ የሚረብሽም ስሜት አለው። አንዳንዴ ደግሞ ይሄ ከፈተናው አልቆ ምናምን ይሄ
ጉርምስናውም ድብድቡ
ፈንጠዝየው ምናምኑ መጫወቱ ደስ ይላል። ግን ደግሞ በፍቅር ልብ ስታስበው ደግሞ ቅር ቅር ይልሃል። የሆነ ጧት ማታ የምታያት ልጅ day party ምናምን ያቺ ልጅ የለችም፣ የምታየው አውላላ ሜዳ ነው ምናምን የሆነ ልብህ በፍርሃት ይርዳል።
Day party ምናምን እናደርጋለን።
እና ሰኔ 30 ማለት በተማሪ ህይወታችን ዛሬም ያሉ በርካታ ተተኪዎች ሰኔ 30ን በመልካም ልቦናቸው ውስጥ ከትበው እንደሚያኖራት ተስፋ አለን።
ግን አሁን ሰኔ 30 አለ አሁን ቀድሞ ይሰጣል።
ትዝታ ነች። አሁን ሰኔ ቀድሞ ይሰጣል፣ ወደ ሐምሌ ይገፋል። አሁን ካለው የአንዳንድ የትምህርት ፖሊሲ አኳያ ትንሽ በተለያየ ነገር fluctuation ስለሚሆን ሰኔ 30ን ጠብቆ ላይሄድ ይችላል። ግን ሰኔ 30 ሁሌም ትምህርት የሚያልቅባት፣ ሐምሌ 5 ደግሞ ሰርቲፊኬት የሚሰጥባት ቀን ነው እና በዚህ አጋጣሚ እንግዲህ እስኪ ትዝታቸውን ያጋሩ።
የሚሰጥበት ጊዜ ነው።
ሰኔ 30 ስንቶቻቸው ሰኔ 30 አፍቅረው የፍቅር ጥያቄያቸውን አቀረቡ?
ተመልካቾች ስንቶቹ ሰኔ 30 ተደባድበዋል?
ስንቶቹ ሰኔ 30 ላይ ተደባድበዋል?
እኔ አሁን high school ማስታውሰው እንደዚህ I think ሰኔ 30 ይሆን አሁን ትዝ አይለኝም፣ ግን ትምህርት የሚዘጋበት ወቅት በ group ድብድብ ተነስቶ አንድ ልጅ በጩቤ ተወግቶ የሞተበትን ጊዜ አስታውሳለሁ።
Okay።
በጣም ተጎድቶ በ group ልጁን ደብድበውት እና ያ ትዝታ ነው ያለኝ በጣም።
እኔ ቅድም እንደገለጽኩልህ ሰኔ 30ን የማስባት ድሮ አምስተኛ ክፍል እያለሁ በ90ዎቹ በጣም መወዳት ልጅ አለች። እዛ ዘመን ፍቅር ያው ዝም ብለህ just በእህትነትና በወንድምነት የምታየው እና ውጤት ተቀብለን ምናምን ስትሄድ ምናምን የተሰማኝ የፍርሃት ስሜት አስታውሰዋለሁ። እና ይህ በልጅነት መንፈሳችን ምናምን በልጅነት የምንዋደደው ምናምን እሱ እሱ ነገሮች አሉ።
ሰሞኑ በጣም ሙዚቃዎች በዝተዋል። እነ ቴዲ አፍሮ እነ አቤል ያው ሀገርኛ ማለት የሰሞኑን ወቅት የሚናገሩ ሙዚቃዎች ለቀው ነበር እና እንዴት አየሃቸው ሙዚቃዎቹን?
በጣም የሚገርም ነው። በሚገርም ሁኔታ ኪነ ጥበብ የሀገር ምጥ አገላጋይ ነች። ዛሬ እንደውም በአንድ ጉዳይ ላይ ያወራው ነበር። ኪነ ጥበብ በዚህ ዘመን ሚናዋ ምንድን ነው የሚል ሀሳብ ተነስቶ በርካታ ቲያትር ቤቶች ዘምተዋል። በርካታ የኪነ ጥበብ ባለሙያዎች ጦር ሜዳ ሂደው ስንቅ ሆነዋል። መከላከያውን አበርትተዋል፣ ቀስቅሰዋል። ሚዲያም ኪነ ጥበብም በጣም ሮሏን ተጫውታለች።
ብዙ ሰዎች ግን እኛ ዘፈን አያስፈልገንም ሀዘን ላይ ነን እያሉ
No, no፣ እንትን አሁን አውዱን መረዳት አለብን። አንዳንድ ዘፈኖች እኮ መንግስት ወጥቶ ከሚሰጠው መግለጫ በላይ ልብህን ያረኩታል። ለምሳሌ የክቡር ዶክተር ቴዲ አፍሮ የለቀቀው ዘፈን ለእኔ መጽናኛ ነው። ልክ ማንም ወጥቶ ሙሾ ባላወረደበት፣ በተለያዩ የመንግስት አካል እንኳን ሀዘኑ እውቅና ሳይሰጥ፣ ለአንድ ሰከንድ እንኳን የህሊና ጸሎት ሳይደረግ፣ ቴዲ አፍሮ ግን በ4 ዓመት ውስጥ የኢትዮጵያን የፖለቲካ አመጣጥ ቅኔ ለበስ በሆነ ገልጾታል ይመስለኛል። ሰው ተረድቶታል ብዬ አስባለሁ። ምናልባት ሙዚቃ፣ ዳንኬራ፣ ዳንስ፣ ዘፈን ሌላ ጉዳይ ነው። ለምሳሌ እነ ጎሳዬ ተስፋዬ አሜሪካ ያላቸውን ኮንሰርት ሰርዘዋል፣ ዘፈን ስለሆነ። የቴዲ አፍሮ ለእኔ ዘፈን አይደለም፣ ለእኔ ማጽናኛ ነው፣ ለእኔ ልብን የሚደግፍ ነው። አንዳንዴም እኮ መንግስትም እኮ ይቀሰቅሳል። የቴዲ አፍሮ እያንዳንዱን ስንኞች ከፋፍለ እንደ ባለሙያ ስታያቸው በጣም ብዙ ታሪክ የሚወጣቸው ናቸው። የቴዲ አፍሮ ቃላቶች እምቅ ናቸው። እንደዚህ አንዱን ስንኝ እንደ ዝሩ ሶስት አራት page ልታወጣለት ትችላለህ። ምናልባት እኛ መልካም ነገርን የመደገፍ support የማድረግ አቅሙ ስለሌለን ነው እንጂ ቴዲ አፍሮ ለኢትዮጵያ ተንሳኤ መድኃኒት የሆነ፣ ነገን አሻግሮ forecast ያደረገ ባለራዕይ ዘፋኝ ነው። ምናልባት ክፉ ቢሆን፣ ይሄ የማያስፈልግ ቢሆን ቴዲ አፍሮ ይሄን ነገር ያስበዋል ብዬ አላስብም። ምናልባት ግን ሁሉም ኢትዮጵያዊ በተረዳበት መንፈስ እኔም ሳየው ማጽናኛ ነው። ወደኋላ እንድንመለስ መንግስትም ሁኔታዎችን፣ አንዳንዴ እኮ ሙዚቃ እኮ መልእክት ነው አይደለ? መንግስትም ይነቃል። አንዳንዴ ደግሞ እንደዚህ public figure የሆኑ ሰዎች ዝም፣ እንደውም እኔ ግን ዝምታቸው እንደውም ገዝፎብኝ ነበር። ዝም ተብሎ ነበር። አንዳንዴ ሀገር የምጠፋው እኮ በአዋቂዎች ዝምታ ነው። አዋቂዎች ዝም ሲሉ አገር እንደውም የሆነ ጊዜ ዝም ብሎ ነበር። እንደዚህ public figure ኦች መናገር አለባቸው፣ መፍትሄ ማምጣት አለባቸው። እነዚህ አሁን ብዙ follower ያላቸው ሰዎች በቲክቶክም በፌስቡክም በዩቲዩብም በተለያዩ ማህበራዊ ሚዲያ አማራጮችም በዚህ ሰዓት ነው አንተ ለሀገርህ መቆም ያለብህ። በዚህ ሰዓት ነው አስተዋጽኦ ማድረግ ያለብን። 97 ላይ እኛ 10ኛ ክፍል ተማሪ ነበረ። ጃዝ ተሰሪያ በማናውቀው እና መልእክቱን መረዳት ነው።
እኮ አቤልና ቴዲ አፍሮ አሁን ውዝግብ ውስጥ ሰዎች ናቸው። በእርግጥ ሰው ውዝግብ ውስጥ ያስገቧቸው እንጂ እነሱ የራሳቸውን angle ነው ይዘው የራሳቸው መልእክትን ያስተላለፉት።
አሁን እዚህ ጋር እንደው ምናልባት እኔ ያን ያህል ሁለቱን ሙዚቃ ጀጅ የማድረግ የሙዚቃው እውቀቱም ባይኖረኝም ግን ሁሉም በራሱ መንገድ ሀሳቡን ይገልጻል። ምናልባት ምን አለ መሰለ፣ በዚህ ሰዓት ሁለት pillar ነው የሚፈጠረው። አንድ ከመንግስት የሆነ፣ አንድ ደግሞ ከአፍራሽ ወገን የሆነ ነው። ግን እኛ የትኛውን ነው የሚጠቅመን? ለምሳሌ የአቤል ሙሉጌታ ከዳር ቆሞ ነው፣ ከዳር ቆሞ መፍረድ እሱ የተረዳበት መንፈስ ልክ ሊሆን ይችላል። ቴዲ አፍሮ ደግሞ በዚህ 4 ዓመት ውስጥ ዘር እየተሰበከ መጥቷል። በዚህ 4 ዓመት ውስጥ ደግሞ የምንናፍቀውን የምንሳሳለትን ሰላም አላመጣንም። ስለዚህ ቆም ብለን ማሰብ አለብን። እኔ እንኳን አለ ለተደራሲው፣ እኔ እንኳን ባልፍም መልካም ነገር ህይወት ተክዬ ነው የማልፍ። አቤልም ደግሞ ዳር ቆሞ መፍረድ ኃጢአት ነው፣ መሀሉን ያላየ። ለምሳሌ እኛ ወለጋ ውስጥ መሄድ እንፈልጋለን መሄድ አንፈልግም፣ መሄድ አንፈልግም። ወለጋ ውስጥ ዳር ቁመን ግን ለምን አይሄድም እንላለን። ግን እዚህ ጋር ምን አለ፣ እኔ ሁለቱም ማከብራቸው የዘመኖቼ ፈርጦች ናቸው። አሁን ይሄኛው ለመንግስት ይሄኛው ለህዝብ አድልቷል ብዬ እንትን ባልልም፣ ግን ኪነ ጥበብ በዚህ ዘመን ሀገር በተጨነቀችበት ሰዓት የምጥ አማላጅ ናት ኪነ ጥበብ። እንደውም ዝም ብለዋል፣ አልተሰራም፣ ኪነ ጥበቦች አልተሰሩም። ስለዚህ ወደፊት ይሄን ነው አሁን መስራት ከተቻለ መሰራት ያለበት፣ የሚያሻግር ነገር ነው መስራት።
ቴዲ አፍሮ ፍቅርህን ግለጽ እስቲ።
ብዙ ጊዜ በህልሜ ነው የሚመጣ፣ ግን ቴዲ አፍሮ በጣም ነው የምወደው።
ትወደዋለህ?
በህልሜ ብዙ ጊዜ ይመጣብኛል ከቴዲ ጋር በቃ family ሁኜ ግጥሞቼን ሲያይልኝ ምናምን። እና እኔ ቴዲ አፍሮ እንዳንድ ኢትዮጵያዊ በጣም ማከብረው፣ ከሚያጽናኑኝ ሰዎች፣ ከሚያጽናኑኝ ሁለት ነገሮች ልንገር።
የሚያጽናኑኝ። ኃይሌ ገብረስላሴ ኢትዮጵያዊ መሆኑና ቴዲ ኢትዮጵያዊ መሆኑ በጣም እኮራለሁ፣ እጽናናለሁ። ምክንያቱም እነዚህ ሰዎች ለሀገር በጣም public figure ናቸው። ስለዚህ መከራውንም እነሱ ያዩልናል፣ ስኬቱን በእነሱ መጥቷል። ስለዚህ ቢያንስ ኢትዮጵያዊ በመሆናቸው በእነሱ እጽናናለሁ። እነሱም ለካ ኢትዮጵያዊ ናቸው። መከራ ችግር ሲመጣ ለካ ከኛ ጋር እኩል እየተካፈሉልን ነው፣ እነሱም ኢትዮጵያዊ ናቸው። ስለዚህ እኔ በቢዝነስ አረዳድና የሰውን potential ተጠቅሞ business create በማድረግ ኃይሌ በጣም የ business mind አለው፣ በጣም አደንቀዋለሁ። ቴዲ ደግሞ የኢትዮጵያን ታሪክ ፈልፍሎ ያውቃል። በጣም በልጅነቱ ፈሪሃ እግዚአብሔርን የገባው፣ ጸጋው የበዛለት፣ እንደማንም አርቲስት የማይቀል፣ በቃ ክብሩን ጠብቆ ከፍ ብሎ የነገሰ፣ ከፍ ብሎ የሚያልፍ ለእኔ የዘመኔ ንጉስ ነው እና በጣም ነው ሙዚቃውን በጣም ነው የምወደው፣ በጣም ነው የማደንቀው። በዚህ አጋጣሚ እውነት ቴዲ በጣም ነው ከልቤ የምወድ፣ በጣም ነው የማደንቅ። ነገም እኔም ኪነ ጥበቡ ላይ ትልቅ አሻራ ይኖረኛል። ያኔ አንድ መድረክ እንገናኛለን፣ እንገናኛለን።
ንዋይ ደበበን ትወደዋለህ?
እወደዋለሁ። ንዋይንም እወደዋለሁ። ንዋዬ ይወደዳል። ያው ንዋይ ሁሉም ጋር አለ። እዚህም ሲመጡም ሲሄዱም አለ ሁሉም ጋር።
የት ሲሄዱ ሲመጡ?
ሲመጡም ሲሄዱም አለ።
ሁሉም ጋር ነው አቋሚያ።
ስለሚያምን እኮ ነው። ስታምን እኮ እንደዚህ ነው የምትሆን። ስታምን እንደዚህ ነው የምትሆን። ስታምን አዎ ትሸወዳለህ። ለምሳሌ ንዋይ እኔ ስረዳው አማኝ ነው፣ አማኝ ነው፣ አመነ፣ ዘፈነ፣ በትረ ሙሴ ምናምን አለ። አሁን ደግሞ ይላል ነገ በቃ ታምናለህ። በምታምነው ልክ ነው ሰርተህ የምታልፍ።
ደግሞ የሚገራርሙ ሙዚቃዎች ጽፏል እኮ እሱ በጣም።
ስለ ጎንደር፣
ስለ ሀገር፣ ስለ ጎንደር፣ ስለ
እኔ እኮ መለስ ሙቶ ሳል ግጥም ይዤ ገብቻለሁ ቤተ መንግስት ላነብ። ዛሬ ያን ግጥም ሳስበው እናደዳለሁ፣ ግን ያኔ አምኜ ነው። ገብቷል። በዘመኑ የሞተበት ሂደት ያሳዝንሃል። ያኔ ደግሞ እውነት ሰው የለም ይመስልሃል፣ መሪም የለም ይመስልሃል። ዛሬ ግን ቆም ስትል
ምክንያቱም እኛ ከልጅነታችን ጀምሮ የምናውቀው ሚዲያ ላይ የምናውቃቸው ሰዎች
ስለዚህ አንዳንዴ ሰው አሽቃበጡ አሸረገዱ ቢል እኔ እረዳቸዋለሁ። ለምንድን ነው የምረዳቸው ታውቃለህ? በጊዜው ያምናሉ። በጊዜው accept ታደርጋቸዋለህ። Accept አድርገህ አንድ contribution አልፈህ ትሄዳለህ። ከዛ በኋላ ደግሞ ነገ ታሪክ ሲበላሽ ያ contribution ተመዞ ልክ እንደ ውጭት ሰባሪ ሊታይብህ ይችላል። ግን በዘመኑ አምነው የሚሰሩበት ስራ ነው ብዬ አምናለሁ።
እሱ thank you።
እናመሰግናለን።
ዘና ያለ ጨዋታ ነበረ። እንገናኛለን።
እሺ።
አመሰግናለሁ።
መልካም።